በዘንድሮ የ2016-17 የክረምት ወራት ጥንቃቄ እንደሚያስፈልጋቸው ብሔራዊ የሜትሮሎጂ ኢንስቲትዩት አሳስቧል። እንደ ትግራይ፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ አብዛኛው የኦሮሚያ ክልል፣ ደቡብ ምዕራብና ማዕከላዊ ኢትዮጵያ እንዲሁም ምስራቃዊ የሀገሪቷ ክፍሎች በብዛት የክረምት ወራቱ ዝናብ ተጠቃሚ የሚሆኑ አካባቢዎች ናቸው ብለዋል።
በአሁኑ ወቅት በተለይም የፓሲፊክ ውቅያኖስ የዓለምን የአየር ሁኔታ ይወስነዋል ወይም govern ያደርገዋል ተብሎ የሚነገርለት በጣም ታላቁ ውቅያኖስ ነው ማለት ነው። ስለዚህ የዚህ ውቅያኖስ መካከለኛውና ምስራቃዊ ክፍሉ የመቀዝቀዝ አዝማሚያ እያሳየ ያለበት ሁኔታ ነው ያለው ማለት ነው። እንደዚሁ ከዚህ ከፓሲፊክ ውቅያኖስ በተጨማሪ በአሁኑ ወቅት የሜዲትራኒያንና የቀይ ባህር አካባቢዎችም እንደዚሁ ከመደበኛ በላይ መሞቅ እና በተቃራኒው ደግሞ የህንድ ውቅያኖስ ደቡባዊ ክፍል ከመደበኛ በታች መቀዝቀዝ እየተስተዋለበት ያለበት ሁኔታ ነው ያለው ማለት ነው። በአጠቃላይ እንግዲህ የዘንድሮ ክረምት 2016-17 ዓ.ም. የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው።
ይሁንና የዝናብ መጠኑ ከጊዜ ወደ ጊዜ እየተጠናከረ ከመሄዱም በተጨማሪ ተደጋጋሚ የሆነ ከባድ ዝናብ የሚከሰትባቸው የሀገሪቷ ክፍሎች ያሉ በመሆናቸው ድንገተኛ ጎርፍና ተያያዥ ችግሮች ጉዳት እንዳያደርሱ ጥንቃቄ ያስፈልጋል ሲል አሳስበዋል።
በሊሙ ገነት ወደ 72 ሚሊ ሜትር በ24 ሰዓት ውስጥ የተመዘገበበት ሁኔታ ነው ያለው ማለት ነው። እንደዚሁም በጊዳ አያናም 62.4 በ24 ሰዓት ውስጥ እጅግ ከባድ መጠን ያለው ዝናብ የተመዘገበበት ሁኔታ ነው ያለው ማለት ነው። የክረምቱን የዝናብ አወጣጥ በምንመለከትበት ወቅት የወቅቱ የዝናብ አወጣጥ በተወሰነ መልኩ ሊዘገይ እንደሚችል ነው የትንበያ መረጃዎቻችን የሚጠቁሙት። በየዕለቱ እየተጠናከሩ ከሚሄዱት የአየር ሁኔታ ክስተቶች ላይ በመነሳት ተደጋጋሚነት ያለው ከባድ መጠን ያለው ዝናብም በተለያዩ የሀገራችን አካባቢዎች ላይ እንደሚኖር ነው የትንበያ መረጃዎቻችን የሚጠቁሙት። ከባድ መጠን ያለው ዝናብ በተለያዩ የሀገራችን አካባቢዎች ላይ በሚፈጠሩበት ወይንም በሚስተዋሉበት ወቅት የራሳቸው የሆነ ፋይዳም አላቸው። በዛው ልክ ደግሞ አሉታዊ ተጽዕኗቸውም ሊኖር ይችላል ማለት ነው።
ተቋማት ስራዎቻቸውን በሚገባውና በእቅዳቸው መሰረት ይሰሩ ዘንድ የሜትሮሎጂ መረጃ የግድ ያስፈልጋቸዋል የሚለው ኢንስቲትዩቱ መሰል የትንበያና የቅድመ ማስጠንቀቂያ መረጃዎችን ከአንድ ወር በፊት ለሚመለከታቸው የፌዴራልና ክልል ተቋማት እያደረሰ መሆኑን ሰምተናል።
በክልል ደረጃ 11 የሜቴሮሎጂ አገልግሎት ማዕከላቶች አሉ ማለት ነው። እነዚህ 11ዱም የክልል የሜቴሮሎጂ አገልግሎት ማዕከላቶች ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በቅርበትና በቅንጅት እየሰሩ ይገኛሉ ማለት ነው። ምክትል ጠቅላይ ሚኒስትሩ የሚመራ ብሔራዊ የአደጋ ስጋት ምክር ቤት የተለያዩ የክልል ርዕሰ መስተዳድሮች፣ የክልል የቢሮ ኃላፊዎች የሚጠበቀውን የዝናብ መጠንና ስርጭት ትንበያ ለነዚህ ከፍተኛ የመንግስት የስራ ኃላፊዎችም ያቀረብንበት ሁኔታ ነው ያለው ማለት ነው። ባለፈው ግንቦት 10ም በዘንድሮ በክረምት 2016-17 ዓ.ም የሚጠበቀውን ትንበያ መድረክ ይፋ በምናደርግበት ወቅት በርካታ የክልል የቢሮ ኃላፊዎች፣ የፌዴራል ተቋማት ተገኝተው ምን የትንበያው ክረምቱ ምን እንደሚመስል አይተው ከራሳቸው ነባራዊ ሁኔታ ሰፊ የሆነ ውይይቶችን የተደረገበት ሁኔታ ነው ያለው ማለት ነው።